እልል እያላችሁ የተወደዳችሁ ክርስቲያኖች።
እግዚኦ ረሰዮ እግዚኦ ረሰዮ ሚካኤል እግዚኦ ረሰዮ እግዚኦ ረሰዮ ሚካኤል ውእቱ ሚካኤል መልአክ ውእቱ ሚካኤል መልአክ ውእቱ ሚካኤል መልአክ ውእቱ ሚካኤል እግዚኦ ረሰዮ እግዚኦ ረሰዮ ሚካኤል እግዚኦ ረሰዮ እግዚኦ ረሰዮ ሚካኤል ውእቱ ሚካኤል መልአክ ውእቱ ሚካኤል መልአክ ውእቱ ሚካኤል መልአክ ውእቱ ሚካኤል።
ሚካኤል ሊቅ ታይረጊ ጸሎተነ ውስተ ኖአ ሰማይ አይረጊ ጸሎተነ ውስተ ኖአ ሰማይ ከመ መዓዛ ሰናይ ከመ መዓዛ ሰናይ ከመ መዓዛ ሰናይ ከመ መዓዛ ሰናይ ድንግል ማርያም ከመ መዓዛ ሰናይ ከመ መዓዛ ሰናይ ከመ መዓዛ ሰናይ ከመ መዓዛ ሰናይ።
የተከበሩ አባታችን ጸባቴ አባ ወልደ ማርያም የዚህ የታላቅ ካቴድራል ዋና አስተዳዳሪ፣ የአድባራትና የገዳማት አስተዳዳሪዎች፣ ቆሞሳት፣ መነኮሳት፣ መላእክትን ወክላችሁ መላእክትን መስላችሁ የመላእክትን ምስጋና ስታመሰግኑ ከትላንቱ ሰዓት ጀምሮ እስከዚች ድረስ ያለምንም ማቋረጥ አገልግሎት ስትሰጡ የነበራችሁ ሊቃውንተ ቤተ ክርስቲያን፣ ካህናት፣ ዲያቆናት፣ በዚህ በምሕረቱ አደባባይ የተገኛችሁ አልባሲሁሰ ለክርስቶስ ምእመናን የተባላችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት በእግዚአብሔር ስም እንደምን አረፈዳችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ሕዝቡ ብዙ ነው፣ ድምፁ ግን ትንሽ ነው። እግዚአብሔር የሚያመሰግነው። እንደምን ሰነበታችሁ? ወተለዓለ መርፈቀ ኆኅት እምቃል ዘይኬልሁ ይላል ኢሳይያስ 6 ላይ። መላእክት ሲያመሰግኑ የቤቱ መቃን መድረኩ ወደ ላይ ይነሳል ይላል። ፈጣሪን ጮኾ ማመስገን መቼም ለፈጣሪ ያልተሰጠ ምስጋና ለማንም አይሰጥም። እግዚአብሔር ያልተመሰገነ ማንም አይመሰገንም። ስለዚህ ይትባረክ እግዚአብሔር አምላከ አበዊነ ዘልማዱ ሂሩት ኄር ዘበህላዌሁ፣ በባህሪው ርኅሩህና አዛኝ የሆነ ፈጣሪያችን አምላካችን አባታችን ሰዓቱን በዕለት ዕለቱን በወር ወሩን በዓመት ዓመቱን በዘመን እየመገበ ኃጢአታችንን ችሎ ታግሶ ምሕረቱንና ይቅርታውን አብዝቶ ለግሶ ሰጥቶ ከዚህ ዕለት ሰዓት ደርሰን ይህንን በዓል እንድናከብር ስለወደደ ስለፈቀደ ስሙ እስከ ዘላለሙ ድረስ የተመሰገነ ይሁን። እግዚአብሔር ይጸብእ ለክሙ አንትሙሰ አርምሙ። ዘጸአት 14 ከቁጥር 14 ላይ የምናገኘው ኃይለ ቃል ነው። እግዚአብሔር ስለ እናንተ ይከራከርላችኋል። እግዚአብሔር ስለ እናንተ ይዋጋላችኋል። አንትሙሰ እናንተ ግን ዝም በሉ። እግዚአብሔር ስለ እናንተ ይከራከራል። እግዚአብሔር የሚከራከርለት፣ እግዚአብሔር በሰልፍ የሚገኝለት ሕዝብ ደግሞ የተመሰገነ ነው፣ አይወድቅም። ነቢዩ ዳዊትም ብፁዕ ሕዝብ ዘእግዚአብሔር አምላኩ ብሎ እንደገለጸ ሁሉ እግዚአብሔር ብቻ አባቱ የሆነ እግዚአብሔር ብቻ አምላኩ የሆነ፣ እግዚአብሔር ብቻ መመኪያው የሆነ ሰው ንዑድ ነው፣ ክቡር ነው። ሰው ሊወድቅ የሚችለው ሌላ መከታ ሲፈጥር ነው። ሰው ጉልበት የሚያጣው ሌላ ጉልበት አለኝ ሲል ነው። ያን ጊዜ ጉልበቱ ይንበረከካል፣ ይወድቃል። ዘመድ አለኝ፣ ኃይል አለኝ፣ ገንዘብ አለኝ ባለ ጊዜ ያን ጊዜ ጉልበቱም ዘመዱም ኃይሉም ሁሉም ከንቱ ይሆናል። እዚህ ግን እንግዲህ ኦሪት ዘጸአት የእስራኤልን መውጣት፣ የእስራኤልን ከግብፅ ወደ ከነዓን መመለስ፣ ከፈርዖን ባርነት ከፈርዖን ተገዥነት ወደ ነፃነት የተመለሱበትን ነው የሚናገረው። ቃሉም ዘጸአት ማለት መውጣት ማለት ነው። ወፃ ካለው ጸአት ይላል። መጀመሪያው ኦሪት ዘፍጥረት ነው። ስለ ስነ ፍጥረት ነው የሚናገረው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ብሎ አጠቃላይ ስነ ፍጥረትን ይተረተራል። ስለ ሰማይ፣ ስለ ምድር፣ ስለ ውሃ ተፈጥሮ፣ ስለ ጨለማ ተፈጥሮ፣ ስለ ከዋክብት ፍጥረት፣ ስለ ሰው፣ ስለ እንስሳት፣ ስለ አራዊት አጠቃላይ ፍጥረትን ይናገራል። እዚህ ዘጸአት ላይ ግን የምናየው ብዙ ጊዜ ስለ እስራኤል ልጆች ሕይወት ነው የምናየው። ስለ እስራኤል ሕይወት እግዚአብሔር ይከራከርላችኋል፣ እግዚአብሔር ይከራከርላችኋል። እግዚአብሔር ከተከራከረልን፣ እግዚአብሔር ለእኛ ብሎ እንግዲህ እግዚአብሔር ወይም ጦር መሳሪያ ይዞ ይዋጋል ማለት አይደለም። አዎ የቤተክርስቲያናችን ሊቅ ቅዱስ አባ ጊዮርጊስ ዘጋስጫ ምስለ ያዕቆብ ነገደ ወምስለ ዮሴፍ ተሰይጠ ይላል። ከያዕቆብ ጋር ሄደ ከዮሴፍ ጋር ተሸጠ ይላል። እግዚአብሔር በባህሪው የሚሸጥ የሚለወጥ ወይም የሚሄድ የሚቀመጥ ሆኖ አይደለም። ነገር ግን ከተሰደዱት ጋር አብሮ በረድኤት ይገኛል፣ ይረዳል ሲል ነው። ከተሸጠው ከዮሴፍ ጋር ሆኖ ስራ ሰርቷል። እግዚአብሔር አምላክ ዮሴፍን ረድቶታል። ዘአዕበዮ ለዮሴፍ በብሔረ ባዕድ፣ በባዕድ ሀገር ተሽጦ ከሄደበት ሀገር ከፍ ከፍ አደረገው፣ ንጉሥ አደረገው፣ ሾመው። እንግዲህ እንዳው ታሪኩ ሰፋ ያለ ነው። ቅድም የተወሰነ ሲነገር ነበር ከአውደ ምሕረቱ። ወደ ታሪኩ ገብተን እንሂድ ካልን እስከ ማታም ያቆያል። እንዳው የተወሰኑትን ለማየት ካልሆነ በቀር እንግዲህ ዛሬ የምናከብረው በዓል የእስራኤልን ሚጠት ነው። መልአኩም በዚህ ተገኝቶ እስራኤልን ይመራ ነበር። በእደ መልአኩ አቀቦሙ ወሴሰዮሙ 40 መዓልተ ይላል፣ 40 ዓመተ በገዳም። መልአኩ እስራኤል ወደ ግብፅ ከግብፅ ሲወጡ ይረዳቸው ነበር፣ ይጠብቃቸው ነበር፣ ይንከባከባቸው ነበር። የመላእክት ተልእኮ ለዚህ ነውና እስመ ለመላእክቲሁ ይእዝዞ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ፣ በሄድክበት በጎዳና ሁሉ ይረዱ ዘንድ እስመ ለመላእክቲሁ መላእክቶቹን ወደ አንተ ይልካቸዋል። የመላእክት ተልእኮ ይህ ነው። እኛ ለመርዳት ነው፣ ለማገዝ ነው። የለመነውን ልመና ለማሳረግ ነው። የጸለየውን ጸሎት ያቀረበውን መስዋዕት ለማሳረግ መላእክት ይወጣሉ ይወርዳሉ። ይስእሉ ምሕረተ ለውሉደ ሰብእ፣ ለሰው ልጆች ምሕረትን ይለምናሉ። እስከ ይመጽእ ስርየት ለኃጥአን፣ ለኃጥአን ስርየት ምሕረት ቸርነት እስከሚላክ ድረስ አዎ ይጸልያሉ ይሰግዳሉ ነው የሚለው። እንግዲህ እስራኤል ወደ ግብፅ ሲሄዱ የመጀመሪያው ተሰዳጅ ዮሴፍ ነበር። ለሞተ ወልደ እግዚአብሔር ፊት አውራሪ ሆኖ የሄደ።
ዮሴፍ ሕያው በግብፅ ምውት በከነዓን ነበር። ከያዕቆብ ልጆች አንዱ ዮሴፍ ነው። ዮሴፍን ያዕቆብ ይወደው ነበር ይላል፣ ከልጆቹ አብልጦ የመጨረሻ ልጁ ነበርና። አራተኛው አምስተኛ ወርቀ ዘቦ ግምጃ ያለብሰው ነበር። የሚያለብሰው ልብስ ልዩ ልብስ ነበረው። ታዲያ በዚህ ሁሉ ወንድሞቹ ይቀኑበት ነበር። ሕልምም ያይ ነበር። ሕልም የተሰጠው ነበር። አዎ ከዕለታት በአንድ ቀን ለአባቱ እንዲህ ብሎ ነገረው ይላል። አዎ ፀሐይና ጨረቃ ከዋክብት ሲሰግዱልኝ አየሁ ብሎ ለአባቱ ነገረው ይላል። አባቱ ደግሞ ፀሐይ ጨረቃ የተባልን እኔና እናትህ ነን፣ ከዋክብት የተባሉ ወንድሞቹ ናቸው፣ ወንድሞችህ ይገዙልሃል አለው። ወንድሞቹ ይገዙልህ ይሆናል አለው። ታዲያ ይህንን ሁሉ እነሱ ይሰሙና እንዴት በእኛ ላይ ይነግሣል እያሉ ስለ እሱ ሞት ነበር የሚያስቡለት። መቼ በገደልነው እያሉ ሞቱን ሲያስቡ ይኖሩ ነበር። ታዲያ ከዕለታት በአንድ ቀን ምድረ ዶታይን ይላል ቦታው። እነሱ ከብቶች ይጠብቁ ነበርና አባቱ ዮሴፍን ማለት ነው፣ ለወንድሞችህ ስንቃቸውን ይዘህ ሂድ ብሎ ስንቅ አስይዞ ሰደደው ይላል። ገና ሲመጣ አይተው አዎ መጽአ ዝኩ ሐላሚ ሕልም ንቅትሎ ወመርአይ ሕልሞ፣ ያ አለምኩ አለምኩ የሚለው ወንድማችን መጥቷል፣ እነሆ ዛሬ እንገለዋለን ብለው ገና ሲመጣ ማለት ነው ስንቁን ተቀብለው እሱን በጥፊ መቱት፣ አንገላቱት፣ ለሞት አደረሱት። አሁን እንግዲህ ታላቅ ወንድም እንደ አባቱ ነውና ሮቤል ይለዋል፣ አንግደለው፣ አንግደለው፣ ነገር ግን ብንሸጠው ይሻላል ብሎ መከራቸው። እንሽጠው አሉት። አውጥተው አዎ ለእስማኤላውያን በ30 ብር ተሸጠ። አዎ እንግዲህ ይህ ዓለም ብዙ በደል የሚፈጸምበት ዓለም ነው። ቅኖች፣ የዋሃን፣ ምንም ነገር የሌላቸው ሰዎች የሚገፉበት ዓለም ነው። እሱ ስንቅ ይዞ ነበር የሄደው፣ የሚበሉትን ይዞ ነበር የሄደው። ዛሬም በዚህ ዓለም የዚህም ተመሳሳይ ግፍ የሚፈጸምበት ዓለም እኮ ነው ይህ ዓለም። አዎ ከዚህ በኋላ ለእስማኤላውያን በ30 ብር ሽጠው ለያዕቆብ ነገሩት። አርዑ እኩይ በልዖ ዮሴፍን ወደዚህ ልካው ነበር ወይ? አዎ ጠቦት አርዶ ማለት ነው። ልብሱን በደሙ ነክረው ልብሱን የዮሴፍን ልብስ ወደ አባቱ ላኩለት። እነሆ ይህ የልጅ ልብስ ይመስላል፣ ነገር ግን ደም ነክቷል፣ ሙቷል ብለው ለዮሴፍ ለያዕቆብ ነገሩት። ያዕቆብም አዎ ይህ ልብስ የልጄ ልብስ ነው፣ አውሬ በልቶታል ሙቷል ብሎ አለቀሰ። ሲያዝን ሲያለቅስ ኖረ። ዮሴፍ ግን ከሄደበት ሀገር ከጲጥፋራ እስማኤላዊ ወደ ጲጥፋራ ሸጡትና አዎ እንዲህ እያለ ከፈርዖን ደረሰ። ታሪኩን ለማሳጠር ከፈርዖን ደረሰ። ከፈርዖን እስር ቤት ገባ። እዚያም ሆኖ ጥበበ እግዚአብሔር የተሰጠው ሰው ነበረ። መንፈስ እግዚአብሔር ያደረበት፣ ረድኤተ እግዚአብሔር ያደረበት፣ ምስጢር የተገለጸለት ሰው ነበረ ዮሴፍ። ለምን? በግፍ የተሸጠ ነውና፣ ሳይበድል የተበደለ ነውና፣ ሳይገፋ የተገፋ ነውና፣ ለአባቱ ቅን ታዛዥ ልጅ ነውና። አዎ ከዚህ በኋላ በፈርዖን ቤት እያለ ፈርዖን ህልም አለመ። አዎ ህልም አለመ። ሰባት የወፈሩ የሰቡ ላሞች፣ ሰባት የከሱ ላሞች ነበር ያየው። ታዲያ የወፈሩት ላሞች ሰባቱን የከሱትን ላሞች ውጠዋቸው እንደ ወትሮ ሲሆኑ ያያል። አሉ ከሚያበላው የሚያበላቸው፣ ከሚጠጣው የሚያጠጣቸው መፈክራን ሕልም ነበሩትና ይህንን ሕልም ንገረልኝ ቢላቸው የማይሆንላቸው ሆነ፣ የማይሆንላቸው ሆነ። እንዲህ ሆኖ እያለ ዮሴፍ የሚባል በእስር ቤት አለ፣ ሕልም የሚተረጉም ምስጢር የተገለጸለት ሰው አለ። ያንተን ሕልም ከእሱ በቀር ሌላ የሚተረጉምልህ ሰው የለም ብለው አዎ ነገሩት። አምጥቶ ሕልሜን ንገርልኝ አለው። ሰባት የወፈሩ ላሞች 7 ዓመት መልካም ዘመን ይሆናል። ሰባት የከሱ ላሞች 7 ዓመት ረሃብ ድርቅ ይሆናል ብሎ ነገረው። ታዲያ ለዚህ ምን መፍትሄ ላድርግ አለው። እግዚአብሔር መልካም ነገር አድርጓል። ክፉን ዘመን አስቀድሞ መልካሙን ቢያስቀድም በጣም አስቸጋሪ ነበር። ነገር ግን መልካሙን ዘመን ስላስቀደመ በመልካሙ ዘመን የተገኘውን አዝመራ በሚገባ መያዝ ነው፣ በሚገባ መሰብሰብ ነው። የሚነቅዘውን እህሉን ማስቀመጥ፣ የማይነቅዘውን እህሉን እንዳለ ማስቀመጥ፣ የሚነቅዘውን ያስፈጨህ ያስጋገርክ ያደረግ በዚሁ ረሃቡ ዘመን ሲመጣ ያን በዚህ በመልካሙ ዘመን በተሰበሰበው እህል ሕዝቡ ይረዳል ብሎ ነገረው። ታዲያ ለዚህ ብልህ አስተዳደር ያስፈልጋል አለ። ወአልቦ ዘይጠበብ እምኔከ፣ ካንተ የበለጠ ብልህ አዋቂ የለምና አንተ መሾም አለብህ አለው። ወረሰዮ እግዚአ ለቤቱ ወአኮንኖ ላዕለ ኩሉ ጥሪቱ ይላል። ፈርዖን በሀገሩ በገንዘቡ እንግዲህ ተሰዶ የሄደውን ነው፣ ተሽጦ የሄደውን ከከነዓን ወደ ግብፅ በስደት የሄደውን ዮሴፍን ወረሰዮ እግዚአ ለቤቱ በሀገሩ በቤቱ በንብረት ሁሉ ገዥ አድርጎ ሾመው ነው የሚለው። ገዥ ሆኖ ተሾመ። ከዚህ በኋላ በከነዓን ረሃብ ሆነ፣ ረሃብ ዘመን መጣ። ወመጽአ ረሃብ ይላል። ረሃብ ሆነ በየሀገሩ፣ በተለይም በከነዓን ጸና። ከነዓን በምትባለው ሀገር በጣም ረሃብ ሆነ። ከነዓን ማለት የዮሴፍ ወንድሞች ያሉበት ነው። ዮሴፍ የተወለደበት ሀገር ነው። ዮሴፍ ያለው በግብፅ ነው። የሸጡት ወንድሞቹ በከነዓን ነው ያሉት። አሁን አባታቸው ያዕቆብ ማለት ነው፣ እስማኤላውያን ቤታቸው በመንገድ ዳር ነበርና ነጋዴዎች ሲመጡ አይቶ ያዕቆብን ነገሩት። በግብፅ እህል አለ ይሸመታል፣ ልጆችን ሰደህ እህል አሸምተህ ይህንን የረሃብ ዘመን ትቃወም፣ ይህንን የረሃብን ዘመን በዚሁ ትኖራለህና ልጆችን ወደ ግብፅ ስደዳቸው አሉት። አሁን ዮሴፍን የሸጡት ወንድሞቹ ወደ ግብፅ ሄዱ። ወደ ግብፅ ሲሄዱ ግብፅ ማን አለ? ዮሴፍ አለ። የሸጡት የገፉት የበደሉት ወንድማቸው እዚያ ግብፅ ነው ያለ። ያው ጌታ ሆኖ ሹም ሆኖ ገዥ ሆኖ በዚያው በሀገር ነግሶ ነው ያለው። እነሱ አላወቁትም፣ እሱ ግን አወቃቸው ይላል። ዘፍጥረት 40:50 ላይ እስከ መጨረሻው ታሪኩን በሰፊው ነው የሚናገረው። አወቃቸው፣ አውቋቸውም እንዲህ አለ፣ እነዚህ ሰላዮች ናቸው፣ እነዚህ ሰላዮች ናቸው፣ ያዟቸው አለ። አሽከር አለውና ተከታይ አለውና አስያዛቸው። እናንተ ከየት የመጣችሁ ናቸው አላቸው። እኛ ከከነዓን የመጣን ነን፣ ልንሸምት የመጣን ሰዎች ነን አሉ። ባሉ ጊዜ ወንድማማቾች ነን አሉት። የሄዱት 10 ሆነው ነው የሄዱትና እንደ አንድ ሰው እንዴት 10 ይወልዳል? እናንተ ውሸታችሁ ነው፣ ልትሰልሉ የሀገሩን በር መላላት መጥበቁን ልታዩ እንጂ እናንተ ልትሸምቱ የመጣችሁ አይደላችሁ አላቸው። ይህን ብሎ ዮሴፍ ነው የሚያናግራቸው፣ አላወቁትም። እንዲያውም 12 ነበርን፣ አንዱ ከቤት ቀርቷል፣ አንዱን ደግሞ አውሬ በልቶታል አሉት። ዮሴፍን ነው እንግዲህ ሞተ ዮሴፍ ነገረ ወላ የሚለው እዚህ ላይ ነው። አንዱን አውሬ በልቶታል አሉት። ለሱ ነው፣ እሱን እኮ ነው ሞተ እያሉ የሚነግሩት። በዚህም ጊዜ እሱ አውቋቸዋል፣ እነሱ አላወቁትምና ለማንኛውም እውነታችሁና ሐሰታችሁ የሚታወቀው ያ ከቤት ቀረ ያላችሁትን ልጅ ስታመጡ ነው አላቸው። ከቤት የቀረ ብንያም ነው፣ ያ ትንሽ ነው። ከብንያም ጋራ በእናትም በአባትም አንድ ናቸው። ሌሎቹ በአባት ነው የሚገናኙት። አዎ እንዲህ ብሎ ሰደዳቸው። ወርቁንም ጨምሮ ነበር የሰደዳቸው። ከዚያ በኋላ ያን እህል ሸምተው ሄዱ። ሄደው ለአባታቸው ነገሩት። የሀገሩ ገዥ ጥሩ ነገር አልተናገረም፣ ሰላዮች ናችሁ አለን። የአንድ አባት ልጆች ነን ብንልም እንዲህ አንድ ሰው 10 ልጅ እንዴት ይወልዳል አለን። እንዲያውም 12 ነን፣ አንዱን አውሬ በልቶታል፣ አንዱ ከቤት ቀርቷል አልነው። ይህንን ስንለው ጊዜ ከቤት ቀረ ያላችሁትን ልጅ አዎ ብታመጡ እውነታችሁና ሐሰተኝነታችሁ በዚህ ይታወቃል አለን ብለው ነገሩት። ከዚህ በኋላ በሸመታ የሄደ እህል ወዲያው ያልቃልና ተመልሰው ብንያምን ይዘው ሄዱ። የቀረውን ይዘው ሄዱ። ያ የእናቱ ልጅ ነው። ሄዶ በዚህም ጊዜ ከቤት ማዕድ ሰራላቸው። ማዕድ ሰራላቸው። በየትውልዳችሁ ተቀመጡ አላቸው። መጀመሪያ ቤት ተቀመጠ። እንደዚያ እያለ በየደረጃቸው ተቀመጡና ስምዖን ብንያም መልሶ ከዮሴፍ አጠገብ ደረሰ። አሁን ሌሎቹ ወንድሞቹ በልተው ጠጥተው ሲጫወቱ ያ ብንያም ዝም ብሎ ያያል። ለምንድን ነው አንተ ማትጫወተው ከወንድሞች ጋር አለው። እነሱ በእናትም በአባትም አንድ ናቸው። እኔ አንዱ የእናቴ ልጅ ነበር፣ ያንንም አውሬ በልቶታል ይሉኛል፣ ብቸኛ ነኝ አለው። በዚህ ጊዜ ከቤት ገብቶ አልቅሶ ወጣ። እንባ ተናነቀውና መታገስ አልቻለም ይላል። ከቤት ገብቶ አልቅሶ ወጣ። ከዚህ ጊዜ በኋላ ግን ወአፍለጦሙ በነፍስቱ ይላል፣ እንደ ግዝራት ነበረውና በዚያ አሳወቃቸው። እኔ ወንድማቸው ዮሴፍ ነኝ እኮ አላቸው። ደነገጡ ደነገጡ። በዚህ ጊዜ አይ ውስጡ ጥበበ እግዚአብሔር ነው፣ ውስጡ ጥበበ እግዚአብሔር ነው። እናንተ ለክፋት አድርጋችሁት ነበር፣ እግዚአብሔር ግን ለመልካም ነው። እግዚአብሔር ለመልካም ያደረገና ስለዚህ አትደንግጡ። አሁንም የረሃቡ ዘመን 2 ዓመት አልፎ 3 ዓመት ይቀራል። ስለዚህ አባቴን ይዛችሁ ኑ፣ አጠቃላይ ቤተሰብን ሁሉ ወደዚህ ይዛችሁ ኑ ብሎ ፈረሱን፣ ሰረገላውን፣ ልብሱን ሰደደላቸው ነው የሚለው። ከዚህ በኋላ ከከነዓን 70 ሰዎች ሆነው ወደ ግብፅ ወረዱ። መጀመሪያ ጊዜ የተሰደዱት እንዲህ ናቸው። 70 ሰዎች ሆነው ወደ ግብፅ ወረዱ። ከዚህ በኋላ በግብፅ 215 ዓመት ተቀመጡ። አጠቃላይ ትንቢት ከተነገረበት ጊዜ ጀምሮ 430 ይላል። ወይወርዱ ውስተ ምድረ ግብፅ ወትከውን ፈላሴ ብሎ ትንቢት ከተነገረበት ጊዜ ጀምሮ 430 ነው። ነገር ግን በግብፅ የኖር በአካል የኖረበት ዘመን ግን 215 ዓመት ነው። ከዚህ በኋላ የመጀመሪያ ፈርዖን እስራኤልን ተንከባክቦ ተቀበላቸው፣ ወደዳቸው። እንዲያውም ከአንድ ከዮሴፍ ይህን ያህል ጥበብ ያገኙ ከብዙ ከነዓን ከመጡ ሕዝቦችና ምን ያህል ጥበብ አገኛለሁ ብሎ በጣም ወዶ ተቀበላቸው። ራምሴ ጋምሴ የምትባል ልዩ ቦታ ሰጥቶ አስቀመጣቸው ነው የሚለው። ከዚያ በኋላ ግን ሌላ ፈርዖን ነገሰ። እስራኤል እየበዙ ሄዱ። ሲወርዱ ሰባ ሆነው ወረዱ። የእስራኤልን ብዛታቸውን እግዚአብሔር ወዶ ነበርና በጣም እየበዙ ሄዱ። ግብፃውያን እያነሱ ሄዱ። በዚህ ጊዜ ግብፃውያን ሌላ ችግር አመጡ። እንዴት በሀገራችን እንደዚህ ተሰደው መጥተው ለምን ይበዛሉ? ወንድ ወንዱን መግደል አለብን አሉ። ወንድ ወንዱን መግደል አለብን አሉ። አዋጅ ተነገረ፣ እንዲሞት ማለት ነው። በዚህ ጊዜ ነበር ሙሴ የተወለደው። ወንድ ልጅ ይሙት በተባለበት ሰዓት ሙሴ ተወለደ። አዎ ተሰብሐ ገጹ ለሙሴ እስመ ሞገስ ይከድኖ ለሙሴ ይላል። ብርሃን ተስሎ ነበር ሲወለድ፣ ከፊቱ ብርሃን ተስሎ ተወለደ ይላል። እነዚያ የሚያዋልዱት መልኩን አይተው ወስሃቡ አርአያሁ መንገለ አሚን ይላል። መልኩን አይተው ራርተው ተወለድ ሳይገሉ ተው። ከእናት አባቱ ጋር 3 ወር ተቀመጠ። ከዚህ በኋላ እናት አባቱን በዚህ ልጅ እወቁበት፣ ንጉሡ የሰማ እንደሆነ ለእኛም ለእናንተም ጥሩ አይደለም አሉ። እንግዲህ ሙሴ ምክንያት ያለው ነው። እስራኤል ከግብፅ እንዲወጡ መሪ ሆኖ የሚያወጣቸው ነው። መልእክተኛ ነው። ከእግዚአብሔር ጋር የሚነጋገርላቸው ታላቅ ነብይ ነው ሙሴ ማለት። አዎ ከተወለደ በኋላ ከወንዝ ዳር ጣሉት ይላል። ከወንዝ ዳር ጣሉት እዚያው ነው። በዚህም ጊዜ መልአኩ ጠብቀው ነበር። ማታ ማታ እናቱ እየሄደች ታጠባው ነበረ። ከወንዝ ዳር የፈርዖን ልጅ አገኘችው ነው የሚለው። ከጊዜ በኋላ እዚያ አገኘችው ሳጥን ነበርና አዎ ከነጋዴያን ነጋዴ ወርቅ ይሆናል ብላ ያንን ሳጥን ብትከፍተው ወንድ ልጅ ነበረ። ወንድ ልጅ ሆኖ አገኘችው። ይሄንንስ አሳድገዋለሁ ብላ አዎ አሳደገችው። የፈርዖን የልጅ ልጅ ተብሎ አደገ። ከዚህ በኋላ ግን ወአብደርኢህም ምስለ እግዚአብሔር ከፈርዖን ከቤተ መንግስት ከማደግ ይልቅ ከእግዚአብሔር ሕዝብ ጋራ ከሚገፋው ሕዝብ ከእስራኤል ጋራ አብሮ መከራ መቀበልን ሙሴ ወደደ። እምኩሉ መዛግብቲሆሙ ለግብፅ፣ ከግብፅ ካለው ሀብት ንብረት ጥሪት ይልቅ የእግዚአብሔርን ሕዝብ ወደደ። ከእግዚአብሔር ሕዝብ ጋር አብሮ ከግብፅ መውጣትን ወደደ ነው የሚለው። አዎ በእውነት እስራኤል በግብፅ አዎ ብዙ ባርነት ነበር፣ ነፃነት አልነበረም። ነገር ግን እግዚአብሔር አምላክ ሙሴን አስነስቶ ብዙ መልእክት ተልኮለት ነበር ለፈርዖን። ፈነወሙ አለ ሕዝቤ ይግበሩ በዓልየ ያምልኩኒ በጽድቅ ኪያየ፣ ሕዝቤን ልቀቅ፣ ወደ ከነዓን ይመለሱ፣ ለእኔ መስዋዕት ይሰውልኝ እያለ በሙሴና በአሮን መልእክት ይደርሰው ነበር፣ ለፈርዖን ይደርሰው ነበር። ነገር ግን ለእግዚአብሔርኒ ኢየአምኖ ወለእስራኤልኒ ገብርየ ኢይፌንዎ፣ እግዚአብሔርን አላውቅም ነበር የሚለው። እግዚአብሔርን አላውቅም ባሪያዬን እስራኤልንም አልልክም ይል ነበረ። እስራኤል የማንም ባሪያ ነበር? የማን? የእግዚአብሔር ነው። ፍጡር ለፍጡር ባሪያ አይሆንም። ለእግዚአብሔር ብቻ ነው አገልጋይ መሆን የሚችለው። ከዚህ በኋላ 9 መቅሰፍት፣ የመጨረሻ ሞተ በኩር፣ 11ኛ ስጥመት ነበረ። ስጥመት በመጨረሻ ጊዜ አዎ ሞተ በኩር ላከ። ከዚህ በኋላ ነበር ይሂዱ ያለው። ነገር ግን ይህንንም ካለ በኋላ አልተመለሰም ነበር ልቡ።
እስራኤል ሲወጡ ተከትሎ ሄደ። የኤርትራ ባህር ለእስራኤል ከሁለት ተከፈለ። ማእሰሎሙ አረፍት በይም ወአረፍት በጽግም፣ በቀኝና በግራ ውሃው ተከፈለ። እስራኤል በዚያ ወጥተው ሄዱ። ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ፣ የተመሰገነ እግዚአብሔር ይመስገን እያሉ እግዚአብሔር እያመሰገኑ ባህሩ ተከፍሏቸው እስራኤል ወጡ። ፈርዖን በዚያ በባህር እወጣለሁ ብሎ ከነፈረሱ ከነሰረገላው ሲገባ ያ ባህር እንደነበረ ሞላና እዚያ ተሰጥሞ ቀረ። እንግዲህ ለዚህ ነው ወእግዚአብሔር ይጸብለክሙ፣ ለእስራኤል የሚዋጋላቸው ማን ነበር? እግዚአብሔር ነበር። እንግዲህ እግዚአብሔርን የያዘ ሰው፣ ከእግዚአብሔር ጋር የሆነ ሰው መቼም አይሸነፍም። እስከ መቼውም ድረስ አይሸነፍም። እንዲያውም የመጨረሻው ሰማዕኩ ገዓሮሙ ለሕዝብየ ወወረድኩ ከመ አድኅኖሙ ያለው ራሔል የምትባል አንዲት ሴት ነበረች። ባሏ ምናሴ ይባላል። በዚች ሴት ግፍ የተፈጸመባት ትልቅ ነበር። ጭቃ ለማቡካት ማለት ነው። ተራው የምናሴ ባሏ ነበርና እሱ በሌለበት፣ አዎ፣ ጭቃ እርገጪ ተብላ ሄደች። ጸንሳ ነበር። ከነ ጽንሷ ስትረግጥ፣ አዎ፣ ጽንሱ ሁለቱ ሁሉ ከማህፀኗ ወጥተው እዚያ ላይ ወደቁ ነው የሚለው፣ ከምትረግጠው ጭቃ ላይ። በዚህን ጊዜ ደንግጣ ቆመች፣ ደነገጠች፣ አዘነች። አዎ፣ ምንድን ነው የሚያስደነግጥሽ? የሰው ደም ጭቃውን እንዲያውም የበለጠ ያጠነክረዋል፣ ጥሩ ያደርገዋል ብሎ የአሰሪ ክፉን ማለት ነው መታት ይላል። በዚህ ጊዜ አልቦኑ በዝ ሰማይ፣ በዚህ ሰማይ አምላክ የለም ወይ ብላ አለቀሰች። በዚህ ሰማይ ይህንን ግፍ የሚያይ የሚመለከት፣ የግብፃውያንን በደል የእስራኤልን መበደል ይህንን ግፍ የሚመለከት አምላክ የለም ወይ ብላ ቀና ብላ ተመለከተች ወደ ሰማዩ። እግዚአብሔር ስለ ልዕልናው በሰማይ አለ ይባላልና፣ ዘበእንተ ዕበይከ ትትሜሰል በደመና፣ በአራቱ ማዕዘን በሕያው ዓለማት ሁሉ ያለ የነበረ የሚኖር አምላክ ሲሆን ስለ ልዕልናው በሰማይ አለ ስለሚባል፣ ሰማይን ይነግር በአስተርእዮቱ፣ ሰማይ የዙፋኑ መገለጫ ስለሆነ፣ ስለዚህ ወደ ሰማይ ቀና ብላ አልቦኑ በዘሰማይ፣ በዚህ ሰማይ ይህንን ግፍ የሚያይ አምላክ የለም ወይ ባለች ጊዜ ይህ ልቅሶ ወዲያውኑ ከመንበረ ጽባሕ ደረሰ። የእኛም ጸሎታችን ከመንበሩ ይድረስልን። ለሁላችሁ አመስግኑ ፈጣሪያችንን። በዚህ ጊዜ ነበር ታዲያ ሰማዕኩ ገዓሮሙ ለሕዝብየ፣ የወገኖቼን ልቅሷቸውን ሰማሁኝ። እግዚአብሔር አምላክ የእኛን ሐዘን የእኛን ልቅሶ ሁሉ ጊዜ ይሰማል እኮ። እስመ አዕይንቲሁ ለእግዚአብሔር ኀበ ጻድቃኑ ነው ወእዝኑሂ ኀበ ስእለቶሙ። የእግዚአብሔር ዓይን ለመመልከት ለማየት ወደ ኋላ የሚል አይደለም፣ ጆሮቹም ለመስማት። ወረድኩ ከመ አድኅኖሙ፣ ወገኖችን አድናቸው ዘንድ ወረድኩኝ። ይህ ለመጀመሪያ ለእስራኤል የተነገረ ቃል ቢሆንም መጨረሻው የወልደ እግዚአብሔርን ሰው መሆን ወደዚህ ዓለም የመምጣቱን የመወለዱን የሚያበስር ቃል ነው። ኃላፊያትን መጻእያትን የሚያበስር ነው። ያለፈው ለእስራኤል ነው፣ ለዕለቱ ነው። ለሚመጣው ደግሞ ለወልደ እግዚአብሔር መምጣት የተነገረ ትንቢት ነው። ወሰማዕኩ ገዓሮሙ ለሕዝብየ፣ የወገኖቼን ልቅሷቸውን ሰማሁኝ። የእስራኤልን ልቅሶ በዛሬው ዕለት እንግዲህ የምናከብረው የእስራኤል ልቅሷቸው ተሰምቶ ከግብፅ ባርነት ወደ ከነዓን ወደ ነፃነት የወጡበትን ዕለት ነው እያከበርን ያለ ነው።
አዎ ግብፅ የሲኦል ምሳሌ ናት። አዎ ከነዓን የገነት የመንግሥተ ሰማያት ምሳሌ ናት። አዎ ዮሴፍም ወአማኅፀኖሙ ይላል አደራ ብሏቸው ነበረ። ከግብፅ ስትወጡ አጽሜን ይዛችሁ እንድትወጡ ብሎ አማጽኗቸው ነበረ። የዮሴፍን አጽም ይዘው ነበር የወጡት ከግብፅ ወደ ከነዓን። ለምን? ከነዓን የገነት ምሳሌ ናትና፣ የመንግሥተ ሰማያት ምሳሌ ናትና፣ ግብፅ የመከራ ምሳሌ ናትና። ለዚህ በእውነት በዛሬው ዕለት እንግዲህ መልአኩ ቅዱስ ሚካኤል በየሄዱበት ሁሉ መርሖም መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት። ደመናው ራሱ ደረጃ አለው። በፊት የሚሄድ አለ፣ በኋላ ደግሞ የሚከላከላቸው ደመና አለ። በላይ ፀሐይ እንዳይበላቸው የሚከላከል አለ። አዎ በተለያየ ማለት ነው። በሰባት አይነት ነበር የደመናው ደረጃ። እጹብ የሆነ በልዩ የሆነ ጥበቡ ነው እንግዲህ እግዚአብሔር እየመራቸው ዛሬ እስራኤል አባቶቻችን ወደ ከነዓን የተመለሱበትን ዕለት ነው እያከበርን ያለ ነው ማለት ነው። እና በእውነት እንግዲህ ደስ የሚል በዓል ነው። ይህ በዓል ሁልጊዜ አጠቃላይ በቤተ ክርስቲያናችን የሚወደድና የሚከበር በዓል ነው። እግዚአብሔር አምላክ አምላከ ቅዱስ ሚካኤል በበረከት በረድኤት አይለየን። ለሚመጣው ዓመት ይህንን በዓል እንድናከብር ጥበቃው፣ ቸርነቱ፣ ምሕረቱ አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አቡነ ዘበሰማያት አባታችን አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው ከፍ ከፍም አድርጋቸው። አቡነ